አማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎችን ወደ እናንተ ልናደርስ ነው። የተከበራችሁና የተወደዳችሁ ተመልካቾቻችን ሰላምታችን በያላችሁበት ይድረስ ብለናል። ህይወት አስማማው ከዜናዎቹ ጋር አብሬ ቆይታ አደርጋለሁኝ። መልካም ጊዜ ይሁንላችሁ። ከ7 ኪሎ ሜትር በላይ በፌዴራል መንግስት የሚሰራው የወልዲያ አስፓልት መንገድ 67% መድረሱ ተገለጸ። የአማራ ክልል የስራ ኃላፊዎች በከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
የወልዲያ ከተማ የአስፓልት መንገድ ስራ በተለያዩ ችግሮች ሳቢያ በተያዘለት ቀነ ገደብ ለማጠናቀቅ ሳይቻል ዛሬ ላይ ደርሷል። ይሁን እንጂ በያዝነው በጀት ዓመት የተሻለ የስራ እንቅስቃሴ በመኖሩ አፈጻጸሙ ማደጉን የወልዲያ ከተማ መንገድ ስራ ፕሮጀክት ተጠሪ መሐንዲስ ጥላሁን ተስፋዬ ያስረዳሉ።
አሁን መንገዱ በአጠቃላይ ወደ 67% ደረጃ ላይ ነው ያለው። በአጠቃላይ እስካሁን ከ7.3 ኪሎ ሜትር ወደ 4 ኪሎ ሜትር አካባቢ አስፋልት ስራ ተጠናቋል። አሁን የሚቀረው የ3 ኪሎ ሜትር አካባቢ ነው። ይህን ደግሞ በአብዛኛው ስራ ስለተጠናቀቀ የአስፋልቱ ስራ በዚህ በ4 በ5 ወራት ውስጥ ይጠናቀቃል የሚል ተስፋ አለ።
ወልዲያ ከተማን የሚገባት ከፍታ ላይ ለማድረስ የሚያስችላትን ልማት ከተማ አስተዳደሩ በቁርጠኝነት እየሰራ መሆኑን የከተማዋ ተቀዳሚ ምክትል ከንቲባ አቶ ዱባል አብራሪ አስረድተዋል።
እንግዲህ ከተማ አስተዳደሩ አሁንም ያሳለፍናቸው ጊዜያትም ወደፊትም ለልማት ቆርጦ የተነሳ ነው። ማክሲመም መልማት ባለበት ደረጃ ከተማዋ እንድትለማ የሚያስችል እቅድ አቅዶ የተለያዩ ልማትን እያከናወነ ያለበት ሁኔታ ነው ያለው። አብዛኞቹ ደግሞ የህብረተሰብ ጥያቄዎች ናቸው። ይሄ የሚታየው አስፋልት first layer እያለቀ ያለበት ሁኔታ ነው ያለው። ይሄ ደግሞ እንደሚታወቀው የህዝብ ጥያቄ ነው። መንግስት ደግሞ በጥያቄው መሰረት የህዝቡን ጥያቄ መልሷል። ስለዚህ መንግስትንም እያመሰገን ቀሪ ስራዎችንም ደግሞ አጠናክረን በ commitment የምንሰራበት ሁኔታ ይኖራል።
በከተማዋ እየተሰሩ ያሉ የልማት ተግባራትን የአማራ ክልል የስራ ኃላፊዎች የጎበኙ ሲሆን የልማት ስራዎቹ ጥሩ አፈጻጸም ላይ መሆናቸውን በጉብኝታቸው እንደታዘቡ ነው የገለጹት። ዶክተር መንገሻ ፈንታው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣
የየጁ ዋና እምብርት የሆነችው ወልዲያ ከተማችን ለዘመናት የህዝባችን ጥያቄ የነበረው የአስፋልት ጥያቄ ዛሬ እንደምታዩት አስፋልቱ እየተነጠፈ ነው ያለው። በእውነት የወልዲያ ከተማ በደረጃዋ ከፍ የሚያደርግ ህዝባችን በብዙ ጊዜ በአቧራ ሲቸገር የነበረውን ጥያቄ የመለሰ ነው። ወልዲያ በብዙ አካባቢዎች በየኮሪደሩ ልማት እየተሰራ ነው ያለው። ወደ 1 ቢሊዮን የሚገመት ወጪ ወጥቶ በቀለበት መንገድ እየተሰራ ነው ያለው በከተማ አስተዳደሩ፣ እሱንም አይተናል። ይሄ ዛሬ ደግሞ በፌዴራል መንግስት የሚሰራው አስፋልት ነው። ይሄ የመጀመሪያ ዙር አስፋልት ነው እያነጠፉ ያሉት። በቀጣይ ደግሞ ለየት ባለ መልኩ ያስተካክሉታል። በጣም ከፍተኛ የሆነ ደስታ ነው የፈጠረው በህዝባችን።
በከተማዋ የልማት ስራ የክልሉ መንግስት የድርሻውን እያበረከተ እንደሚቀጥል ዶክተር መንገሻ ፈንታው ገልጸዋል።
የክልላችን መንግስት በብዙ መንገድ እየደገፈ ነው ያለው። እንደምታዩት ጎን ለጎን ህግ እያስከበርን ጎን ለጎን ደግሞ ልማት እያለማን ነው ያለው። ስለዚህ የክልሉ መንግስት በብዙ መንገድ ለምሳሌ በመሰረተ ልማት ብንሄድ በጀት መድቦ የከተማ አስተዳደሩን እያገዘ ነው ያለው። እንደምታውቁት የከተማ አስተዳደሩ ደረጃው ከፍ ብሏል። ሜትሮፖሊታን ከተማ ሪጂኦፖሊታን ከተማ ሆኗል። ከዚህ ጀምሮ በጀት በማገዝ የአካል ድጋፍ በማድረግ ባለሙያ በመመደብ አመራሩ እስከዚህ በአካል እስከ መምጣት እየደረሰ ድጋፍ እያደረገ ነው ያለው ማለት ነው። ስለዚህ በመሰረተ ልማት ብቻ ሳይሆን በብዙ መንገዶች በግብርና ልማት ስንሄድ ሁሉን አቀፍ ድጋፍ እየተደረገ ነው ያለው። በስራ እድል ፈጠራ በርካታ ወጣቶች በርካታ ልጆቻችን የስራ እድል ተፈጥሮላቸዋል። ስለዚህ በብዙ መንገድ በብዙ ኮሪደሮች የልማት ስራ እየተሰራ ነው ያለውና አመራሩ ደግሞ committed ነው። ሌት ተቀን ነው የሚሰራው። ጸጥታ እያስከበረ ለህይወቱ ሳይሳሳ በየአካባቢው ልማት እያደረሰ ነው ያለው ማለት ነው። ስለዚህ ህዝባችን የሰላም አየር እንዲተነፍስ እየተሰራ ነው ያለው። በጣም ደስ ብሎናል።
በከተማ አስተዳደሩ በጀት እየተሰራ የሚገኘው የ30 ሜትር ቀለበት መንገድ በተያዘለት ጊዜ እንዲጠናቀቅ የከተማው ነዋሪ ድጋፍ ወሳኝ መሆኑን ከተማ አስተዳደሩ አሳስቧል።
አሚኮ በደሴ ከተማ እያስገነባ የሚገኘው የሚዲያ ኮምፕሌክስ ህንፃ የግንባታ ሂደት ለሌሎች ፕሮጀክቶች ትምህርት የሚሰጥና ተሞክሮ የሚቀመርበት መሆኑን የግንባታ ሂደቱን የተመለከቱ የክልል የስራ ኃላፊዎች ገለጹ። የአማራ ህንፃ ስራዎች ድርጅት በበኩሉ ግንባታውን በተያዘለት ጊዜ ለማጠናቀቅ እየሰራ እንደሚገኝ ያስታወቀው አማራ ሚዲያ ኮርፖሬሽን ከ540 ሚሊዮን ብር በላይ በጀት በመመደብ ባለ 14 ወለል የሚዲያ ኮምፕሌክስ ህንፃ በደሴ ከተማ እያስገነባ ነው የሚገኘው። ከድራሊ
የምትመለከቱት በግንባታ ላይ የሚገኝ ህንፃ አማራ ሚዲያ ኮርፖሬሽን በደሴ ከተማ እያስገነባ የሚገኘው ባለ 14 ወለል ህንፃ ነው። ይህ ባለ 14 ወለል ህንፃ ከ2 ዓመት በፊት ነበር ግንባታው የተጀመረው።
ከ540 ሚሊዮን ብር በላይ በጀት ተመድቦለት እየተገነባ የሚገኘው ይህ የአማራ ሚዲያ ኮርፖሬሽን የደሴ የሚዲያ ኮምፕሌክስ ህንፃ በተያዘለት ጊዜ እንዲጠናቀቅ በትኩረት እየተሰራ ይገኛል። ይህ የህንፃ ግንባታ ሂደት ምን ደረጃ ላይ ይገኛል የሚለውን ለመመልከት ከክልሉ ገንዘብ ቢሮ፣ ከፕላን ኮሚሽንና ከክልል ምክር ቤት የሴቶች ህጻናትና ማህበራዊ ጉዳይ ቋሚ ኮሚቴዎች በቦታው ተገኝተው ተመልክተዋል። የፕሮጀክቱ ተቆጣጣሪ መሐንዲስ አድነው አያሌው እንደሚሉት እሁድና የበዓል ቀናትን ጨምሮ ለ30 ቀናት ሰራተኞች በስራ ላይ ይገኛሉ።
ፕሮጀክቱ 2B+10+T ነው። ያ ማለት ጠቅላላ ባለ 14 ወለል ህንፃ ነው ማለት ነው ፕሮጀክቱ። አሁን እዚህ ጋር second basement ላይ ነው ያለነው። አሁን almost ሶስተኛ floor ልንሞላ የብረት ስራ እየሰራን ያለ ነው ማለት ነው። Almost ወደ floor ስንቀይረው ከመሬት በታች ሁለት፣ ከመሬት በላይ ሶስት፣ ያ ማለት ወደ አምስተኛ floor፣ አምስት floor አካባቢ ደርሰናል ማለት ነው፣ በሙሌት ደረጃ ስናየው ማለት ነው።
የግንባታ ሂደቱን የጎበኙት የስራ ኃላፊዎች በክልሉ በሰላም እጦት በርካታ የግንባታ ፕሮጀክቶች መቆማቸውን ገልጸው አሚኮ በደሴ ከተማ እያስገነባ የሚገኘው ህንፃ ግንባታ ግን በጥሩ አፈጻጸም ላይ እንደሚገኝ መመልከታቸውን ተናግረዋል።
አሁን ስናየው ፕሮጀክቱን በዚህ ወቅት ካሉ ከሌሎች ፕሮጀክት አፈጻጸም አንጻር ሲታይ ይሄ በጥሩ ሁኔታ ያለ ነው። ስለዚህ እንደው በተያዘው በጀት በተያዘው ጊዜ ገደብ የመጠቃለል እድሉ ሰፊና ጥሩ አፈጻጸም ላይ ያለ እንደሆነ አይተናል። ስለዚህ ያው በዚህ ዓመት ከበጀት ነው በጀት ውስጥ ያው በጀቱን ሙሉ በሙሉ ይጠቀማል ብለን ከምናያቸው ፕሮጀክቶች አንዱ ነው ብዬ ተስፋ አደርጋለሁ። ጥሩ አፈጻጸም ላይ ያለ ፕሮጀክት ነው።
እንደ አጋጣሚ ሆኖ ይህ ህንፃ ሲጀመር ጀምሮ እኛ ነን ያስጀመርነው። ገና ከመሬት ነው የተነሳው፣ ተራራ ነበር ቦታው ራሱ አመች አልነበርም እና እንዴት እንደው ይሰራል 11 12 ህንፃ እንዴት እዚህ ቦታ ላይ ይሰራል ብለን በጣም ተገርመን ነበር። አሁን ባየሁት ነገር በጣም የሚያስደንቅ ስራ ነው። ከፍጥነቱ ከጥራቱ እጅግ የሚያምር ህንፃ ነው ያየሁትና ተደምሜያለሁ።
ባየሁት ነገር በጣም ደስ ብሎኛል። እንግዲህ ያው በክልላችን የሰላም ሁኔታ ጥሩ ስላልሆነ በተለይ በዚህ ዓመት የፕሮጀክቶች አጠቃላይ እንቅስቃሴ ደካማ ነው። አንዳንዶቹ የቆሙ ናቸው፣ አንዳንዶቹ ደግሞ በጣም በዝቅተኛ የአፈጻጸም ደረጃ ያሉ ናቸው እና ስራው በጣም ለሌሎች ፕሮጀክቶቻችን በክልላችን ላሉ የልማት ፕሮጀክቶች ሞዴል ሆኖ የሚያገለግል ሆኖ ነው ያገኘሁትኝ።
ግንባታው ለአሚኮ ተደራሽነትና ዘመናዊ የሚዲያ አሰራር ከፍተኛ አስተዋጽኦ እንደሚኖረውም ገልጸዋል።
አሁን የአማራ ሚዲያ ኮርፖሬሽን እየሄደበት ካለው ርቀትና የመስፋፋት አንጻር ይሄ ትልቅ አስተዋጽኦ ይኖረዋል። በተለይም ሚዲያውን አገር አቀፍ ደረጃ አልፎ ዓለም አቀፍ ተወዳዳሪ እንዲሆን ይሄ ህንፃ እና እነዚህ ማስፋፊያዎች ትልቅ አስተዋጽኦ ይኖራቸዋል።
ብዝሃ ቋንቋ ከመጠቀም አንጻር የአፋር ክልልንም ጨምሮ እዚህ ለማሰራጨት ይጠቅማል ብዬ አስባለሁ። የሚዲያውም ዘመናዊነት አብሮ የሚጨምር ነው የሚመስለኝ። እንደ አጋጣሚ ሆኖ የደሴውንም እንትን እያየን ነበርና አነስተኛ ቦታ ላይ ነው የምታሰራጩት ስርጭቱን። በዚህ በዘመናዊ ህንፃ በሆነ ቁጥር ደግሞ ስርጭቱም ጥራቱም አብሮ እየጨመረ ስለሚሄድ ዘመናዊ ህንፃ መገንባቱ ትልቅ አስተዋጽኦ አለው ብዬ ነው የማስበው።
አሁን እኛ የፕላንና ልማት ቢሮ ነን። በክልላችን ያሉ ልማት የሚታቀድበት፣ የሚከታተል፣ የሚቆጣጠር፣ የሚደግፍ ቢሮ ነው። ከዚህ አኳያ ልማት ያለ ሚዲያ ያለ ኮሚኒኬሽን አይሆንም። ከህብረተሰቡ ጋር የምትግባባው በሚዲያ አማካኝነት ነው እና አሚኮ ከዚህ አኳያ እየተጫወተው ያለው ሚና የሚታወቅ ነው። ስለዚህ ከዚህ አኳያ የዚህ ህንፃ ግንባታ በጥራትና ተደራሽነቱንም ለማስፋት በጥራትም ለማሰራጨት አሚኮንም የበለጠ ተደራሽ እንዲሆን የሚያደርግ ለክልላችንም ለሀገራችንም በሂደት ደግሞ በዓለም ተመራጭ ሚዲያ እንዲሆን የራሱ አስተዋጽኦ ይኖረዋል ብዬ አምናለሁ።
በአማራ ሚዲያ ኮርፖሬሽን ለኮርፖሬት አገልግሎት ምክትል ስራ አስፈጻሚ አስቻለው አየሁ አለም የህንፃ ግንባታው በጥሩ አፈጻጸም ላይ እንደሚገኝ ተገምግሟል ነው ያሉት።
እነዚህ ቢሮዎች በሪፖርት ነው የሚያውቁት አጠቃላይ አፈጻጸሙን፣ ግን በተግባር ምን ደረጃ ደርሰዋል፣ የመደቡት በጀት ምን እየተሰራበት ነው፣ አፈጻጸሙስ ምን ደረጃ ደርሷል የሚለውን እንዲገመግሙ እንዲያው ከወረቀት ያለፈ በአካል እንዲገመግሙ ይዘናቸው የመጣን እና ደስ ብሏቸዋል። ከተያዘው እቅድ አንጻር እንግዲህ ከተጀመረ አንድ ዓመት ከ4 ወሩ ነው። በዚህ ወቅት 30% ደርሷል። በጣም ጥሩ አፈጻጸም ነው።
ከ540 ሚሊዮን ብር በላይ የተበጀተለት የህንፃ ግንባታው በተያዘለት ጊዜ እንዲጠናቀቅ ተቋራጩ እያደረገ ባለው ጥረት ደስተኛ መሆናቸውን የገለጹት አቶ አስቻለው የግንባታው መጠናቀቅ ለአሚኮ ዘርፈ ብዙ ፋይዳ እንዳለው ተናግረዋል።
ሰሜን ወሎ፣ ደቡብ ወሎ፣ ኦሮሞ ብሔረሰብ አስተዳደር እንዲሁም ዋግ ብሔረሰብ አስተዳደር አቅፎ የሚዲያ hub አንድ ማዕከል ሆኖ ያገለግላል ብለን እናስባለን እና ልዩ ትኩረት ክልሉም ልዩ ትኩረት ሰጥቶታል። አሚኮም ልዩ ትኩረት ሰጥቶት በየጊዜው እየመጣ አፈጻጸሙን እየገመገመ የሚነሱ ችግሮችን እየፈታ እየተጋገዝን እየሰራን ያለን ፕሮጀክት ስለሆነ በተባለው ጊዜ ያልቃል ብለን እናስባለን። እኛም ክትትል እናደርጋለን።
አማራ ሚዲያ ኮርፖሬሽን በደሴ ከተማ እያስገነባ የሚገኘው የሚዲያ ኮምፕሌክስ ህንፃ ሶስት የቴሌቪዥን ስቱዲዮ፣ ሶስት የሬዲዮ ስቱዲዮ፣ ቢሮዎች፣ ከ30 በላይ ተሽከርካሪዎችን የሚያስተናግድና ለኤሌክትሪክ ተሽከርካሪዎች የኤሌክትሪክ ቻርጅ ማድረጊያ የሚገጠምለት ዘመናዊ የመኪና ማቆሚያ፣ ሬስቶራንትና የስብሰባ አዳራሽን ያካተተ ሲሆን በ3 ዓመት ከመንፈቅ ለማጠናቀቅ እየተሰራ ይገኛል።
በአማራ ክልል በሁለት ዞኖች ከ777 ሚሊዮን ብር በላይ በጀት በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ለማቋቋም እንደሚሰራ ሃይላንድ ሪዛይለንስ ፕሮጀክት አስታወቀ። ፕሮጀክቱ በሰሜን ወሎና በደቡብ ጎንደር ዞኖች በሚገኙ ስምንት ወረዳዎች ላይ 33 ሺህ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እቅድ ይዟል። የፕሮጀክቱን አተገባበር በተመለከተ በኮምቦልቻ ከተማ የትውውቅ መድረክ ተካሂዷል። ተጨማሪውን ተመስገን አሰፋ ይነግረናል።
Highland Resilience Activity ፕሮጀክት በአማራ ክልል በሰሜን ወሎና ደቡብ ጎንደር ዞኖች በሚገኙ ስምንት ወረዳዎች ላይ ከ777 ሚሊዮን ብር በላይ በሆነ በጀት 33 ሺህ የህብረተሰብ ክፍሎችን ተጠቃሚ ለማድረግ እቅድ ይዟል። የፕሮጀክቱ ምክትል አስተባባሪ ጥላሁን አስማረ ፕሮግራሙ በልማታዊ ሴፍቲኔት ፕሮግራም የታቀፉ ዜጎችን ከድህነት በዘለቄታው እንዲወጡ ለማስቻል በማሰብ ወደ ስራ መገባቱን በኮምቦልቻ ከተማ በተከናወነ የፕሮጀክት አተገባበር የትውውቅ መድረክ ላይ ገልጸዋል።
ልማታዊ ሴፍቲኔት ፕሮግራም የታቀፉ ገበሬዎች፣ ወጣቶች፣ ሴቶች ማዕከል አድርጎ የሚሰራ ፕሮግራም ነው። የዚህ ፕሮግራም ዋና ዓላማ የተለያየ አደጋ የመቋቋም፣ እንደምታውቁት እንግዲህ አካባቢያችን በድርቅ፣ በሰው ሰራሽ ግጭቶች የተጠቃ ማህበረሰብ ነው ያለን። ስለዚህ ማህበረሰባችን የተለያየ አደጋን የሚቋቋምበትን አቅሙን የማሳደግ ስራ ነው የምንሰራው። ይህን ብለን ስናስብ እንግዲህ ግብርና አንዱ ማዕከል ነው የምናደርገው። ግብርና ማዕከል አድርጎ አርብቶ አደሮቻችን ወይም ደግሞ ገበሬዎቻችን የተለያየ ዘር ወይም agricultural input፣ የግብርና ግብአቶችን የሚያገኙበትን መንገድ የማሳለጥ ስራ ይሰራል።
ፕሮጀክቱ ወደ ዞኖቹ መምጣቱ በዝቅተኛ የኑሮ ደረጃ ላይ የሚገኙ የህብረተሰብ ክፍሎችን ተጠቃሚ ለማድረግ አስተዋጽኦ ከፍ ያለ በመሆኑ ክትትልና ድጋፍ እንደሚደረግ የዞኖቹ የስራ ኃላፊዎች ገልጸዋል።
ቀጣይ ፕሮጀክቱ በሚሰራቸው activity ዎች ሶስቱን ወረዳዎች ነው ያቀፈ። ማለትም በእኛ ዞን ባሉት ላይ እሱ ጉና ወረዳ፣ ሰዴ ሙጃ ወረዳ እና እስቴ ወረዳዎችን ሶስቱን ወረዳዎች አቅፏል። እነዚህም ወረዳዎች ደግሞ ታች ground ድረስ ወርዶ ለመስራት ተጠቃሚዎች እንዲያገኙ በማድረግ በእኛ በኩል የምንችለውን ጥረት እናደርጋለን።
በተለይ ለሰሜን ወሎ እጅግ በጣም አስፈላጊ፣ ከ topography ም ጋር ተያይዞ በርካታ የሴፍቲኔት ተጠቃሚ ያለበት ዞን ነው። የአሁኑ ፕሮጀክት በተለይ ብድር በማመቻቸት ራሳቸውን ችለው የተሻለ ኑሮ ወይም የተሻለ ኢኮኖሚ ደረጃ ላይ እንዲደርሱ ድጋፍ በማድረግ የምረቃ ስርዓቱን በስፋት የሚሰራበት ፕላን ነው ዛሬ የተካሄደውና እሱም እኛም እንደ ዞን የራሳችን ስራ አድርገን በየጊዜው ክትትልና ድጋፍ እያደረግን ፕሮጀክቱም ውጤታማ የሆነ ስራ እንዲሰራ ኃላፊነት ወስደን የምንሰራ መሆኑን በዚህ አጋጣሚ ማስተላለፍ ነው የምፈልገው።
ለፕሮጀክቱ እንቅስቃሴ ስኬታማ መሆን የባለድርሻ አካላት ሚና ወሳኝ መሆኑ የተጠቀሰ ሲሆን ለውጤታማነቱ መንግስትና አጋር አካላት የበኩላቸውን እንዲወጡም ተጠይቋል።
መንግስት ከቀበሌ ጀምሮ ከወረዳ እስከ ክልል ድረስ ያለው structure ኦች አሉ። እነሱ structure ኦች፣ እነሱ ወይም መዋቅሮች የአካባቢው ያሉትን የልማት አቅሞችን አሟጦ እንዲጠቀም የተቀናጀ የልማት ፕላን ማድረግ፣ እቅድ ማውጣት ሊሆን ይችላል፣ ማስተባበር እና coordinate የማድረግ ስራ ከመንግስት እንጠብቃለን።
ምንም እንኳን ስራው መንግስታዊ ባልሆኑ ድርጅቶች ቢታቀድም ግን ዋናው source ኡ ደግሞ የመንግስት እቅድ ነው። ስለዚህ መንግስት በረዥምም በአጭርም በመካከለኛ እቅድ ውስጥ ያካተታቸው ስራዎች እንደመሆኑ መጠን ይህንን ፕሮጀክት ውጤታማ ከማድረግ አንጻር እያንዳንዱ ተዋናይ፣ እያንዳንዱ actors፣ እያንዳንዱ sector office የሚጠበቅበት ጉልህ ድርሻ አለው ማለት ነው። ስለዚህ ሁሉም ይመለከተዋል፣ ኃላፊነቱን ይወጣል ብለን ተስፋ እናደርጋለን እኛንም ጨምሮ።
በአማራ ክልል ግብርና ቢሮ የጽህፈት ቤት ኃላፊ ስለሺ ሙሉነህ Highland Resilience Activity ፕሮጀክት በክልሉ ሁለት ዞኖች ለሚያከናውነው እንቅስቃሴ አስፈላጊውን ድጋፍና ትብብር እንደሚደረግ ጠቅሰዋል።
የሴፍቲኔት ተጠቃሚ ሊሆኑ የሚችሉ ማህበረሰቦችን ከ33 ሺህ በላይ የማህበረሰቦችን አቅፎ ነው የሚሰራው።
ከዚህ አንጻር ይሄ ፕሮጀክት ለዞኖችና ለወረዳዎች መምጣቱ ከፍተኛ አስተዋጽኦ አለው። በገንዘብ ቢሮ አቅራቢነት ከግብርና ቢሮ ጋር ውል ወስዷል። ውል ወስዶ ወደ ስራ ለመጀመር ዛሬ ያው የመጀመሪያ መክፈቻ ፕሮግራም ተካሂዷል። እንደ ግብርና ቢሮ እንደ አጠቃላይ በግብርናው ሴክተር ላይ ያለውና በዚሁ ዘርፍ ላይ ሊሰማሩ የሚችሉ ድጋፎችን ከፍተኛ የሆነ ድጋፍ እናደርጋለን።
Highland Resilience Activity ፕሮጀክት በአሜሪካ መንግስት በዓለም አቀፍ የልማት ኤጀንሲ ዩኤስኤአይዲ የሚታገዝ በሜርሲ ኮርፕስ የሚመራ የ5 ዓመት ፕሮጀክት ነው።
ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎቻችን በዚህ ተጠናቀዋል። አብራችሁን ስለቆያችሁ ምስጋናችን በያላችሁበት ይድረስ ብለናል። ህይወት አስማማ ነበርኩኝ። መልካም ጊዜ።